ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም በያላችሁበት ሰላም እላችኋለሁ። መጋቢ ኤርምያስ ተዘራ ነኝ። እወዳችኋለሁ። ይህ የጸጋው ቃል የሚዲያ አገልግሎታችን ነው። ባለፉት ጊዜያቶች በተከታታይ የእግዚአብሔርን ወላጅነት እያየን ያለ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 18ን መሰረት አድርገን ኢየሱስ ክርስቶስ ወላጆች እንደሌላቸው ልጆች አልተዋችሁም ያለውን ቃል ይዘን ጌታችን ኢየሱስ ክርስቶስ ደግሞ በዚህ ምድር ላይ በነበረበት የአገልግሎት ዘመን እኔ ከራሴ አንዳች አላደርግም፣ ወልድ አብ ሲያደርግ ያየውን እርሱን ያደርጋል፣ የምናገረውንም የማደርገውን አብ ያሳየኝን ነው፣ የላከኝን ፍቃድ እንጂ የራሴን ፍቃድ ላደርግ አልመጣሁም ብሎ ተናግሯል። ስለዚህ ወላጆች እንደሌላቸው ልጆች አልተዋችሁም ያለን በክርስቶስ ኢየሱስ በኩል እግዚአብሔር አብ ነው ማለት ነው። ስለዚህ የአባት ፍቅር ወደኛ አለ። እግዚአብሔር እውነተኛ አባት ነው። ስለሆነም ባለፉት ጊዜያቶች ላይ ወላጅነት ማለት ምን ማለት ነው? ወላጅ አልባነትስ ማለት ምን ማለት ነው? ትልቁ ወላጅ አልባስ ማን ነው ብለናል። ወላጅ አልባነት በዋነኝነት እንደምታውቁት እዚያ ጊዜ እንዳነሳ ነው ውርስ የሌለው፣ የሚመስለው የሌለው፣ የማንነት ጥያቄ ያለበት፣ ወዴት እንደሚሄድ የማያውቅ፣ ስለ እርሱ የሚጠነቀቅለት ወይም ደግሞ እርሱ ተጠያቂ የሚሆንለት አካል የሌለው፣ ቤትና ቤተሰብ የሌለው ማለት ነው። ትልቁ ወላጅ አልባ ሰይጣን ነው። እግዚአብሔር አዳምን ሊጎበኘው ሲሄድ እርሱ ይቀና ነበር፣ የሚጎበኘው ስለሌለ። እግዚአብሔር ለአዳም በኤደን ገነትን አዘጋጅቶለት እዚያ ሲያስረክበው ለሰይጣን ግን ምንም የተሰጠው ነገር የለም። ስለዚህ በአባትና ልጅ መካከል ገብቶ ጸብ ጫረ፣ እንደርሱ ወላጅ አልባ ለማድረግ። በፍቅሩ የማይለወጠው አባት የአብርሃምን ኪዳን ተከትሎ በክርስቶስ ኢየሱስ በኩል እንደገና የሰዎች ልጆች ሁሉ እውነተኛ አባት ሆኖ በልዩ ክብር መጣ እና እንደዚህ አለን፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ስለዚህ እኛ ውርስ አለን። ደግሞ አባት ስላለን ማንን እንደምንመስል እናውቃለን። ዕለት ዕለት አባታችንን ለመምሰል እንቀየራለን፣ እንታደሳለን፣ እንሻሻላለን። የማንነት ቀውስ የለብንም። ከየት እንደመጣን፣ እዚህ ምን እንደምናደርግ፣ ወዴት እንደምንሄድ እናውቃለን። ምንጫችንን እናውቃለን። መልካችንን እናውቃለን። ይሄ ብቻ አይደለም። ስለ መጨረሳችን ትልቅ ተስፋ አለን። የተባረከ ተስፋ አለን፣ ውርስ ስላለን። ሰይጣን ስለ መጨረሻው ስታወሩት ምንም የሚያወራችሁ ነገር የለም። ምክንያቱም ከፊት ለፊቱ ውርስ ሳይሆን እሳት ነው ያለው። እሱ ወላጅ አልባ ነው፣ እኛ ወላጅ አለን። እግዚአብሔር እንደ እናት እሽሩሩ እላችኋለሁ፣ እናት ደረቷ ላይ የለጠፈችውን ልጅ ትረሳ ይሆናል፣ እኔ ግን አልረሳም ብሎ ከእናት በላይ መሆኑን በፍቅር ገልጦልናል። ይህንንም አይተናል። ይሄ ብቻ ሳይሆን ባለፉት ጊዜያቶች ከእግዚአብሔር ጋር ባለን ግንኙነትና በአመለካከታችን እርስ በርስም ባለን ግንኙነት በዚህ ምድር ላይ የወላጆች ተጽዕኖ ቀላል አይደለም። እግዚአብሔርን ወላጅነት ለመረዳት የወላጅ የአባት አይነቶችን መረዳት በጣም አስፈላጊ ነው በሚል ተማምነን ተነጋግረን የአባት አይነቶችን ማየት ጀምረናል። ካየናቸው አባት ውስጥ የማይገኝ አባት የሚለውን አይተናል። እሱ ወልዶ የካደ ሊሆን ይችላል፣ ወይም ደግሞ ወደ ሌላ ሀገር ሄደ ሊሆን ይችላል፣ ወይም የሞተ በልጁ ሕይወት ውስጥ ምንም ድርሻ የሌለው ከዛም ቸልተኛ አባትን አይተናል። ይሄም ደግሞ በልጁ ጉዳይ ውስጥ passive ነው። ምንም አይነት እንቅስቃሴ የለውም። ምንም አይነት ተጽዕኖ የለውም። ራሱን ቤት ውስጥ ራሱን ብቻ የሚንከባከብ፣ ለልጆቹ ትኩረት የማይሰጥ አባት ነው። ምን አይነት ባህሪ እንዳለው እሱም ከእግዚአብሔር ጋር ባለን ግንኙነት እንዴት እንደሚጎዳን ለማየት ሞክረናል። ከዛ ውጪ የሩቅ አባት ነው። የሩቅ አባት በስራ ምክንያት፣ በኑሮ ምክንያት በርቀት የሚኖር፣ በአካል በእኛ ሕይወት ውስጥ ተጽዕኖ የሌለው፣ ለዚህ እንዴት እንደወደቀ፣ እንዴት እንዳደገ፣ የእኛን ዕድሜ የእኛን ጊዜ እንዴት እንዳሳለፈ አላሳየንም። ከእርሱ የምንማረው፣ ከእሱ የምንሄደው፣ ከእሱ የምንወርሰው ነገር የለም፣ ምናልባት ገንዘቡን ካልሆነ። ሌላው ያየነው በገንዘብ ደላይ የሆነውን አባት ነው። ይሄ አባት የልጁን ደስታ ለማግኘት፣ የልጁን ፊት ለመመለስ፣ ልጁ እንዲያወራለት፣ ልጁ እንዲያዝንበት፣ ማን ነው እንዳያዝንበት ለማድረግ የሚጥረው ለልጁ ቢጠቅመውም ባይጠቅመውም እቃዎችን፣ ማታለያዎችን፣ መደለያዎችን በመግዛት ነው። ልጁን ለቅሶ ዝም የሚያሰኘው ከረሜላ ይገዛል፣ ራኒ ጁስ ይገዛል፣ ብስኩት ይገዛል። በአንድ ጊዜ ልጁን ፈገግ እንዲል፣ ከለቅሶ ዝም እንዲል እና በዚህ መንገድ የልጁን ፈገግታም የልጁን ዝምታም ለመግዛት ነው የሚሞክረው። ይሄም ምን ያህል ከባድ የሆነ ባህሪን በእኛ ውስጥ እንደሚያመጣ አይተናል። አምስተኛው ሁሉንም ነገር እምቢ የሚል አባት አይተናል። ይህ ልጆቹ በአስተዳደር ደረጃ ችግር ውስጥ እንዲገቡ ያደርጋቸዋል ብለናል። በሁሉ መንገድ ልጆቹን እምቢ የሚል አባት። ሌላ ያየነው ሁሉንም እሺ የሚል አባት ነው። ምንም ነገር ጠይቁት እሺ የሚል። እግዚአብሔር በእኛ ሕይወት ውስጥ ሁሉን እሺ እያለ አይቀጥልም። No የሚለን ነገር አለ፣ አይሆንም የሚለን ነገር አለ እና ይሄ አባት በኋላ ላይ ባለው ሁኔታ ልጆቹን ተንኮለኛ ያደርጋቸዋል። ምክንያቱም በሰው ለሰው ግንኙነት ውስጥ ስትገቡ፣ church ውስጥ፣ ሌላም ቦታ ትኩረት የማግኘት ፍላጎታችሁና እሺ መባል ፍላጎታችሁ ከፍተኛ ስለሆነ እምቢ ላለመባል በጣም ልጆቹን ተንኮለኛና እልከኛ እንደዚሁም አመፀኛ የማድረግ ባህሪ አለው እና በግንኙነት አቅጣጫ በደንብ አይቀርጸንም ማለት ነው። ሌላው ያየነው ሰባተኛው አምባገነን አባት ነው እና ይሄ የወታደር ልጅ የሚለውን ፊልም ላይ የወንደሰንን መመልከት በቂ ነው ብዬ ተናግሬያለሁ። እና በዚህ ሁኔታ ልጁ ነፃነቱን ለማግኘት ሳያውቅ ውስጡ ኃይለኝነት ፈንድቶ ወደ ሌላ ሁኔታ ይወስደዋል። የዚህንም ተጽዕኖ አይተናል። በስምንተኛ ደረጃ ያየነው ወጥነት የሌለው አባት ነው። ቃልን የማይጠብቅ፣ አሁን ጥሩ አባት ሆኖ ወዲያው ደግሞ ተቀይሮ ሌላ በጣም ጎጂ አባት የሚሆንበት ሁኔታ ነው። ይህም ከእግዚአብሔር ጋር ባለን ግንኙነት እግዚአብሔር ተለዋዋጭ እንደሆነ እንድናስብ ያደርገናል እና ማንንም የማመን ችግር ያጋጥመናል ማለት ነው። በጓደኝነት፣ በትዳር ውስጥ፣ በ church ውስጥ አብሮ በመስራት ሂደት ውስጥ ሌሎችን የማመን አቅማችን ይጎዳል በዚህ አይነት አባት ውስጥ ስናሳልፍ። ባለፈው ሳምንት ያየነው ብልሹ አባት ነው። ብልሹ አባትን አይተናል። ይሄ ማለት ሱሰኛ ነው፣ ባህሪው የተበላሸ ነው። ቁጡ፣ ነጭናጫ፣ ተሳዳቢ፣ ነቃፊ እና ገንዘብ አባካኝ፣ ለሰፈር ውስጥ በጎረቤት ውስጥ በቃ ልጆቹ ተሸማቀው ሚስቱ ተሸማቃ እንድትኖር የሚያደርግ ነው። ይሄ ደግሞ በራስ መተማመናችንን በከፍተኛ ሁኔታ እንደሚጎዳ አይተናል። አስረኛ ያየነው በድርጊታችን ላይ የተመረኮዘ አባት ነው እና ይሄ አባት በጣም አደገኛ ነው። ለእኛ ፍቅርን የሚሰጠን ከኛ ድርጊት ተነስቶ ነው። ይሄም ሁልጊዜ በእኛ ሊመካ እንጂ የእኛን ድካም ሊሸፍን አይችልም እና የዚህንም አደገኝነት ተመልክተናል። ወደ ዛሬ ስንመጣ ዛሬ ደግሞ የምንመለከተው አይነት አባት ተጽዕኖ ፈጣሪ አባት ነው፣ ወይም ደግሞ ጣልቃ ገቢ አባት። ይህ አባት ከልጆቹ ጋር ይጫወታል፣ ይነጋገራል፣ ልጆቹን በጣም ይቀርባቸዋል። ይህ አባት የት እንደምትሄዱ፣ ምን ማንበብ እንዳለባችሁ፣ ምን አይነት ጓደኛ መያዝ እንዳለባችሁ በቅርበት እየተከታተለ ሊመራችሁ የሚፈልግ አባት ነው። እንዲህ አይነት አባት የምታዩትን ፊልሞች፣ ሌላው ቀርቶ በኋላ ላይ የምትማሩትን ትምህርት ሐኪም ነው መሆን ያለብህ፣ ዳኛ ነው መሆን ያለብህ፣ ፖለቲከኛ ነው መሆን ያለብህ እያለ የወደፊታችንን ጭምር ሊቀርጽ ሊመራ የሚፈልግ አባት ነው። እዚህ አባት ውስጥ ከሌሎቹ አባት በተለያየ መንገድ ጥሩ ነገር እናገኛለን። ከዚያ ውስጥ በጣም ቀራቢነቱ እጅግ አስፈላጊና ጥሩ ነገር ነው። በቅርበት ከኛ ጋር ስለሚሆን ብዙ ነገሮች ላይ መመኪያ ይሆነናል፣ አለን እንላለን። ነገር ግን የዚህ አባት ደካማ ጎን የራሳችንን ውሳኔ እንድንወስን አይፈቅድልንም። ሁላችሁም እንድትገነዘቡት የምፈልገው ነገር አባቶች የሆናችሁም ልጆችም የወላጆች ድርሻ ልጆች ትክክለኛ ሕይወትን ሊመሩ የሚችሉበትን ምርጫና ውሳኔ መወሰን ወደሚችሉበት ደረጃ ማብቃት ነው። ይሄ ነው የኛ ድርሻ። በልጆቻችን ላይ የመወሰን ኃላፊነት የለንም። ትክክለኛ ውሳኔ እንዲወስኑ፣ ትክክለኛ ምርጫ እንዲመርጡ፣ ውስጣቸው ያለን የተፈጠሩበትን ነገር እንዲያገኙ ማገዝ ነው። የሚያገቡትን ሚስት እነሱ ናቸው የሚመርጡት። የሚሰሩትን ስራ እነሱ ናቸው የሚመርጡት። ልጆቻችን ውስጣቸው ያለው የተፈጠሩበትን ዓላማ ይሄ ነው የሚለውን ነገር እነሱ ናቸው የሚመርጡት። እኛ ለዚህ ነገር የሚያግዛቸውን ሁኔታዎች ማመቻቸት ነው ኃላፊነታችን። በልጆቹ ሕይወት ውስጥ እየወሰነ ጣልቃ እየገባ በቅርብ እየተከታተለ የሚወስን ሰው የልጆቹን የመወሰን አቅም ብቻ ሳይሆን የከበረውን ከተዋረደ፣ ትክክለኛውን ትክክል ካልሆነ የሚለዩበትን አእምሮ እንዳያሰለጥኑ ያደርጋቸዋል። ብዙ ጊዜ ምንም አይነት ውድቀት ያላየ ሰው ለአደጋ የተጋለጠ ነው። መጽሐፍ ቅዱስ ጻድቅ 7 ጊዜ ወድቆ ሰባቴ ይነሳል ይላል። በውድቀቴን ወደድኩት በሚለው መጽሐፋቸው ላይ በ leadership በስነ አመራር ትምህርታቸው በጣም የሚታወቁት ሰው በአንድ ወቅት የ elementary ተማሪ ሆነው መምህራቸው ወላጃቸውን ይዘው እንዲመጡ ያዛቸዋል። ወላጃቸውን ይዘው በመጡበት በዚያው ሁኔታ ውስጥ አባት ባለበት መምህር ልጅህ ደደብ ነው፣ ሰነፍ ነው፣ ትምህርት የማይገባው አእምሮንም ለትምህርት ያልሰጠ ሰነፍ ነው በሚል ይወቅሳቸዋል። እዚያ ጋር በልጅነት አእምሮ እንዲህ መነቀፋቸው እልህ አምጥቶ ቀንም ሌሊትም በማጥናት በጣም አፋጣኝ በሆነ መንገድ ትምህርት ላይ ያላቸው ነገር ቀየሩት በእልህ እና ከትምህርት ቤቱ አንደኛ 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 መውጣት ጀመሩ። በመጨረሻም የኮሌጅ ትምህርት ላይም በከፍተኛ ማዕረግ ተመርቀው ትምህርታቸውን ጨረሱ። ትምህርት አልቆ መኖር ሲጀምሩ ግን ግራ ገባቸው። ምክንያቱም ሕይወት የአካዳሚ ትምህርት አይደለም። ሕይወት ዘርፈ ብዙ ማህበራዊ ግንኙነት አለው። በውድቀትም በስኬትም የተሞላ ነው። ለዚህ ደግሞ ራሳቸውን አላሰለጠኑም። ስለዚህ ያኔ ሌላ challenge ሆነ።
ግራ ገባቸው። የባህሪ መበላሸት፣ ተስፋ መቁረጥ፣ ግጭቶች፣ መደናበር ሆነ እና ውድቀቴን ወደድኩት የሚለውን መጽሐፍ ጽፈው ለእኛ አበረከቱ። እንግዲህ ሰው በሕይወት ውስጥ ሙሉ እየሆነ የሚመጣው እየተሳሳተም ነው። ልጆቻችን ምንም አይነት ስህተት እንዳይሳሳቱ እኛ እግር በእግር የምንወስንላቸው ከሆነ የልጆቻችንን የብስለት ማቹር የመሆን ደረጃ እየጎዳ ነው ያለነው። አንዳንዴ ሳስብ በየጸሎት ቤቱ እየሄዱ ማንን ላግባ፣ ይችን ማግባት የጌታ ፈቃድ ነው የጌታ ፈቃድ አይደለም ብለው የሚያስተነብዩ ሰዎች፣ ወንዶቹን ማለቴ ነው። ክርስቲያን ሴት፣ መንፈሳዊ ሴት መቀራረባቸው መጽሐፍ ቅዱሳዊ መስፈርት ይዘው መሄዳቸው ሳይበቃቸው ሄደው ሌላ የእግዚአብሔር ሰው የጌታ ፍቃድ ነው ይልሃል፣ ፍቃድ አይደለም ይልሃል የሚለውን ለማስደረግ የሚሄዱ ሰዎች በእንደዚህ አይነት አባት ሕይወታቸው ውስጥ ጣልቃ እየገባ እያንዳንዱን ነገር በሚወስንላቸው አባት ስር ያደጉ ይመስለኛል። የተጠና ነገር አይደለም የምናገረው፣ ግን ከባድ ነው። ስለዚህ ይሄ ጣልቃ የሚገባ አባት ወይም ተጽዕኖ ፈጣሪ አባት ልጆች በዚህ ዓለም ላይ ነገሮችን ለይተው ሊኖሩ የሚችሉበትን ብስለት ያሳጣቸዋል። እግዚአብሔር ነፃ ፍቃድ ሰጥቶናል። ራሳችን መርጠን፣ ራሳችን ወስነን፣ ራሳችን አስበን እንድንሄድ፣ ነገር ግን የከበረውን ከተዋረደ የምንለይበትን እውነት ደግሞ ይሄን ቃል ሰጥቶናል። መንፈስ ቅዱስንም ሰጥቶናል። ውሳኔ ግን ለኛ እየተለቀቀ ነው። ለምሳሌ ጳውሎስ ሐዋርያ ሥራ ምዕራፍ 19 ላይ፣ በነገራችን ላይ ቅድም የነገርኳችሁን ታሪክ የጻፉት ጆን ማክስዌል ናቸው። የጆን ማክስዌል መጽሐፍ ነው እና ዮሐንስ ወንጌል ማን ሐዋርያ ሥራ ምዕራፍ 16 ላይ ጳውሎስ ወንጌልን ለመናገር ባሰበ ጊዜ የሆነ ቦታ ሊሄድ ሲል የጌታ መንፈስ ከለከለኛል። ከዚያም ደግሞ ሌላ ቦታ መሄድ ሲያስብ አሁንም የክርስቶስ ኢየሱስ መንፈስ ከለከለኛል። ሌሊት ላይ አንድ ሰው ደግሞ መጥቶ እርዳን ሲል አየኋል እና ወደዛ እንድንሄድ የጌታ ፍቃድ መሰለኝ ብሎ ተነስቶ ሄደ። Okay፣ የቱ ጋር የተሻለ ነገር እንዳለ አሳየው እንጂ እዚህ መሄድ አለብህ ብያለሁ ብያለሁ አላለው። እግዚአብሔር በእኛ ሕይወት ውስጥ ነገሮችን ድምድም አድርጎ ወስኖ መፈናፈኛ አያሳጣንም። ይሄ የእግዚአብሔር መንገድና አሰራር አይደለም። እንዲህ ከሆነ አንበስልም፣ አናድግም። ነገሮችን የሚለይ ልቦና አይኖረንም። ስለዚህ ነው ነገሩ ያሳየናል። የቱ ብርሃን ነው፣ የቱ ጨለማ ነው፣ የቱ በረከት ነው፣ የቱ መርገም ነው፣ የቱ ሕይወት አለው፣ የቱ ሞት አለው። ምርጫውን ለኛ ይተዋል። ይሄው ነው የወላጅነት ድርሻ። ትክክለኛውን ነገር ካለፍንበት የህይወት መንገድ ተነስተን ማሳየት፣ ለልጆቻችን የሚሄዱበትን መንገድ ማሳየት፣ ውሳኔ ግን ለነሱ መተው። ክብር ለኢየሱስ ይሁን። አባታችን እንደዚህ ነው። ስለዚህ 11ኛው አባት ይሄን ይመስላል። ወደ 12ኛው አባት እንሂድ። ይሄ አባት ብዙ ነገሩ ደስ የሚል ነው። አካፋይ አባት፣ አካፋይ አባት። ይሄ አባት የወላጅነት ሚናውን ዝም ብሎ ብቻውን አይወጣም። እንዲህ አይነት አባት ሁልጊዜ የተሻለ ለመሆን ራሱን ያሰለጥናል። ከሌሎች እሱን መሰል አባቶች ጋር ስለ ልጅ አስተዳደግና ቤትን ስለ መምራት ይወያያል። ቤት ውስጥ ደግሞ ለልጆቹ ስራን ያካፍላል፣ እሱም ይካፈላል። ቤት ውስጥ የቤት ውስጥ ስራን ይጋራል፣ ያጋራል። በድክመቱ ዙሪያ ልጆቹ እንዲያወያዩት በር ይከፍታል። በልጆቹም ድክመት ዙሪያ ያወያያቸዋል። ቤቱን እሱ የተሰጠውን የአባትነት ሚና ለመወጣት እንደ ጠረጴዛ ውይይት ጠረጴዛን ይጠቀማል እንጂ ሃይራርኪ ነው ብሎ ስልጣን ተዋረድ ነው ብሎ በቀጭን ትዕዛዝ ለመምራት አይሄድም። አንዳንድ ጊዜ በገንዘብ አስተዳደር ላይ እንኳን ሳይቀር ልጆቹን ጣልቃ አስገብቶ ብዙ ነገር ከሱ እንዲማሩ እርሱም ደግሞ ለመሻሻል ከልቡ ስለሚፈልግ አብሯቸው ይሰራል። ለልጆቹ ስሜት ምላሽ ይሰጣል። የልጆቹን ባህሪ በጥልቀት እያየ ከሱ ባህሪ ጋር እያመሳሰለ ለውይይት ይጠቀምበታል። እንዴት እንደሚሰለጥኑ፣ እንዴት እንደሚሻሻሉ ሐሳብ እንዲያቀርቡ ያወያያቸዋል። በውይይትን መንገድ ልጆቹን ለማዘዝ አይጠቀምበትም። ልጆቹ መፍትሄ አፍላቂ እንዲሆኑ ግን መድረክ ያመቻቻል። ይሄ ትልቅ ብስለት ነው። በጣም ትልቅ። በጸሎት ጊዜ ልጆቹ የሚጸልዩበትን ቃል የሚያካፍሉበትን ጊዜ እድል ይሰጣል። በአስተዳደርም ላይ እንደዛው። አንዳንድ ጊዜ እኛ ልጆቻችንን ኬክ ልንጋብዝ ሄደን ቀጥታ ኬክ ቤት ሄደን ይሄኛውን ኬክ ለሱ ይሄኛውን ኬክ ለእኔ እንላለን። ልጆቻችን ኬክ እንኳን እንዲመርጡ እኛ ወስደን ልንጋብዛቸው ወስደን በእነሱ ምርጫ እንዲጋበዙ አናደርጋቸው። ልብስ ቤት ወስደን በእነሱ ምርጫ አንድን ነገር አይሆንም ስንላቸው ከምን ተነስተን ነው አይሆንም እንላቸው? በቃ አይሆንም ብያለሁ አይሆንም፣ ይሄኛው ሱሪ አይሆንም ብያለሁ አይሆንም፣ ከምን ተነስተን? ይሄኛው ጫማ አይሆንም ብያለሁ አይሆንም፣ ከምን ተነስተን? ልጆቹ የመምረጥ ውሳኔ እንዲወስኑ ልብስ ቤት ወስዶ የልብሶችን አይነት የተሰሩበትን ሁኔታ ማወቅ የሚገባቸውን ነገር አሳውቆ የእሱ ምርጫ ቢሆን የትኛው እንደሆነ እነሱ ደግሞ የፈለጉትን እንዲመርጡ ነፃነት ይሰጣል። በዚህ መንገድ ልጆቹን ኃላፊነት እንዲለማመዱና የመምረጥና ነገሮችን የመለየት አቅማቸው ከፍ እንዲል ያግዛቸዋል። እግዚአብሔር በእኛ ሕይወት ውስጥም እንደዚህ ነው። ዝም ብሎ እጃችንን ይዞ እሱ የወሰነልን አያኖረንም። ነገሮችን ያስረዳናል። ነገሮችን ያሳየናል። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ እንግዲህ በሰማይና በምድር ስልጣን ተሰጠኝ፣ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እኔ ያስተማርኳችሁን ሁሉ እያስተማራችሁ አጥምቋቸው፣ ደቀ መዛሙርቴም አድርጓቸው፣ እኔ ያስተማርኳችሁንም አስተምሯቸው ብሎ ሙሉ ኃላፊነት ሰጠ። አሁን ኢየሱስ ክርስቶስ በአካል እዚህ የለም። ነገር ግን ደቀ መዛሙርቱ የተሰጣቸውን ሙሉ ለሙሉ ስለወከላቸው ራሱ ኢየሱስ ሲናገር በእኔ የሚያምን እኔ የማደርገውን ከዚህም በላይ ያደርጋል፣ የበለጠ ያደርጋል ብሎ ሙሉ ለሙሉ ስለወከላቸው ገና በምድር ላይ እያለ አጋንንትን እያስወጣ፣ በሽተኞችን እየፈወሰ፣ ሙታን እያስነሳ፣ ተፈጥሮን እያዘዘ እንዴት ስልጣናቸውን እንደሚቀበሉ አሰልጥኖ በሕይወት እያለ በዚህ ምድር ላይ በአካለ ሥጋ እያለ ልኳቸው እንዲለማመዱ አድርጓቸው ነው የወከላቸው። ለዚህ እሱ ከሄደ በኋላ እነሱ ስራውን ሲጀምሩ ዱብዳ አልሆነባቸው። አይተዋል። ከኢየሱስ አሰልጥኗቸዋል፣ አካፍሏቸዋል ስልጣኑን። እንዲያውም ዮሐንስ ወንጌል ላይ ምንድን ነው የሚለው? የሰጠኸኝን ክብር ሰጠኋቸው። ለዚህ ማጋራት ማካፈልን አባታችን ያውቃል። እንዲህ አይነትም አባት በልጆች ሕይወት ውስጥ ትልቅ ድርሻ ያለው ምርጥ አባት ነው።
ይህንን በከፍተኛ ሁኔታ እኛም መለማመድ ማድረግ እንችላለን። ክብር ለኢየሱስ ይሁን። ለወላጆች ይሄን እነግራለሁ። ለልጆቻችሁ አሳዩአቸው። አንዳንድ ኃላፊነቶችን ስጧቸው። ትዝ ይለኛል የመጀመሪያው ልጄ እቺ ድሮ አሁን ትኑር አትኑር አላውቅም፣ ወክማን የምትባል ነበረች የሲዲ ማጫወቻ እና እንደዚህ ይዘናት እንሄዳለን። እቤት ውስጥ አሰትፈሪ እያለሁ በአንድ ወቅት ላይ ትልቁ የዲቪዲ ማጫወቻችን ሲበላሽ በእሷ እየተጠቀምን ነበር እና የአዳፕተሯ ላይ ያለው ነገር ትንሽ ስለተበላሸ በጥንቃቄ ነው የምንጠቀምባት ጫፏ ላይ ያለችው። ልጄ ይሄንን የአዳፕተሯን ውጪ ከዋናው ከጭንቅላቷ ውጪ ቀጥታ ሰክቶ ባጫውተው ምን ይሆናል የሚል ጥያቄ ጠየቀኝ። ይፈነዳብሃል። የዚች ጭንቅላቷ ውስጥ ኃይል መቆጣጠሪያ አለ እና እሷ ልትሸከም የምትችለውን ኃይል ብቻ ነው የሚለቅላት። ቀጥታ የሚመጣው ኃይል ከሄደ ትቃጠላለች ብዬ አስረዳሁት። ትዝ ይለኛል ያኔ አራተኛ ክፍል ተማሪ ነው። እኔ ከሄድኩ በኋላ ያስረዳሁት ነገር አልገባውም ወይም አላመነበትም። ልብ ውስጥ ያለውን አደረገ። ቀጥታ ወስዶ ሶኬት ውስጥ ሲሰካው ዷህ ብሎ ፈነዳ እና በጣም ፈራ። እኔ ስመጣ አሳየኝ። ፈነዳች እኮ አለኝ። እና እናቱ ሁለተኛ ምንም አይነት ነገር እንዳይነካ አለች። እኔ ከዛን ጊዜ ጀምሮ የኤሌክትሪክ ጉዳይ ለልጄ ተውኩለት። ምክንያቱም አሁን ፈንድቶ አይቷል። ከዚህ በኋላ ብዙ ነገሮችን ኃላፊነት ወስዶ መስራት ይችላል። ዛሬ church ላይ amplifier እና mixer maintenance እስከ ማድረግ ድረስ ሰልጥኖ አይደለም፣ ግን ሙሉ ለሙሉ ኃላፊነቱን ሰጥቼው ስለነበር ያኔ እስከ ማድረግ ደርሶ ብዙ church ላይ የሚበላሹትን mic ኦች፣ speaker ኦች ያስተካክላል። ምንድነው ይሄ speaker ላይ የሚጠመጠመውን ነገር ከመጠምጠም ብቻ ውስጥ ነው የማይገባው እንጂ ሌሎች ነገሮችን እቃውን መቀየር፣ የተቃጠሉትን መቀየር ማድረግ፣ በቃ የኤሌክትሪክ ነገሮች ላይ በጣም በጣም በሚገርም ሁኔታ ይሰራል። ለምን አየሁት፣ ተሳስቷል። ስህተት ሁልጊዜም መማሪያ መንገድም ጭምር እንደሆነ ማሰብ አለብን። ስለዚህ በዛ አቅጣጫ ልጄን ሙሉ ኃላፊነት ለቀኩለት። ድፍረቱ ነበረው፣ ተሳስቶ አይቷል። እኔ አሁን የማላቃቸውን ብዙ ነገሮች ያውቃል። ለዚህ ኃላፊነትን ማካፈል ልጆቻችን ከኛ የተሻለ እንዲሆኑ ያደርጋል። ኢየሱስ ይሄ ነው ለኛ የተመኘው። እኔ የማደርገውን ከዚያም የበለጠ ያደርጋሉ ብሎ። አሜን። በስተታችሁ የተሸማቀቃችሁ፣ በጥፋታችሁ የተሸማቀቃችሁ፣ ስትጸልዩ የተሳሳታችሁ፣ ስተነብዩ የተሳሳታችሁ፣ ስታስተምሩ የተሳሳታችሁ፣ ጥቅስ ስትጠቅሱ የተሳሳታችሁ እና ከዛ በኋላ ሁለተኛ እኔ ብላችሁ ያላችሁ ራሳችሁን መሸማቀቅ ውስጥ የከተታችሁ አባታችሁ እንደሱ አይደለም። የተሻሻላችሁ እንድትሄዱ የበለጠ ሊያግዛችሁ ዝግጁ ነው። ስልጣንን አካፍሎ ያደርጋል። እና አንዳንድ ጊዜ ለተለዩ ሰዎች የሰጣችኋቸው ኃላፊነት እናንተን ይመለከታል። እናንተ ስልጣንን ኃላፊነትን ከክርስቶስ ኢየሱስ ተቀብላችኋል። ኃላፊነትን በሰጣችሁ ስልጣንን በሰጣችሁ አምላክ ታምናችሁ የቤተ ክርስቲያን መድረክ ላይ መሯሯጥ ሳይሆን በየቦታው የእግዚአብሔርን መንግሥት ሥራ ትሰሩ ዘንድ ልባችሁን አነሳሳለሁ። ባጠገባችሁ ያሉትን ሰዎች በክርስቶስ ወንጌል ትማርኩ ዘንድ፣ አጋንንትን ታስወጡ ዘንድ፣ የታመሙትን ትፈውሱ ዘንድ፣ ያዘኑትን ታጽናኑ ዘንድ፣ ትንቢትን ትናገሩ ዘንድ፣ አባታችሁ የሰጣችሁን የሕይወት መንፈስ ወደ ሌሎች ታጋቡ ዘንድ በኢየሱስ ክርስቶስ ስም አነሳሳችኋለሁ። አትፍሩ። አሁን በዚህ ሁኔታ ውስጥ ሆናችሁ ኃላፊነትን እንድትካፈሉ የአባታችሁ ፍቃድ ነው። Church ላይ ወንጌላዊ፣ ሐዋርያ፣ ፓስተር፣ ነቢይ ሳትባሉ ግን በሙሉ የልጅነት ስልጣን እግዚአብሔር መንግስት ውስጥ active ሰራተኛ እንድትሆኑ የእግዚአብሔር ፍቃድ ነው። እርሱ ኃላፊነትን የሚያከፋፍል አባት ነው። ስለዚህ ዛሬ ምንም ቢያጋጥማችሁ ላለመቆም፣ ላለመፍራት፣ ብትሳሳቱ እግዚአብሔር በአገልጋዮቹ በመንፈስ ቅዱስ በቃሉ አማካኝነት እየመጣ እያሻሻለ እንደሚያስኬዳችሁ አውቃችሁ፣ እንደሚያስቀጥላችሁ አውቃችሁ በድፍረት እንድትነሱ አበረታታችኋለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ልዩ የሆነው ጸጋህ እነዚህን ሰዎች ባሉበት ስፍራ ያግኛቸው። አሁን በናዝሬቱ በኢየሱስ ስም ተነሱ። የውድቀት ታሪካችሁን፣ የመሳሳት ፍርሃታችሁን በኢየሱስ ስም እንዲለቃችሁ አዛለሁኝ። መሳሳት አለሁ በሚል ስጋት መኖር ከዚህ ሰዓት ጀምሮ ያበቃ እንዲሆን፣ ነገር ግን እየወሰናችሁ እያደረጋችሁ ወደፊት እንድትቀጥሉ በኢየሱስ ስም ጸለይኩኝ። የድፍረት መንፈስ ይግባባችሁ። የኃይል መንፈስን ተቀበሉ በኢየሱስ ክርስቶስ ስም። እግራችሁ በዘይት እንደተነከረ በየትኛውም ቦታ ላይ ተጽዕኖ ሰዎች እንድትሆኑ፣ ይነቀል የምትሉት እንዲነቀል፣ ይተከል የምትሉት እንዲተከል የእምነትን መንፈስ በውስጣችሁ አነሳሳለሁ። ያለ ፍርሃት ትወጡና ያለ ፍርሃት ትገቡ ዘንድ ባረኳችሁ። አጠገባችሁ ላሉ ለታመሙ ሰዎች፣ ለምታውቋቸው ለታመሙ ሰዎች፣ ለሳቱ ሰዎች ውስጣችሁ የሚመጣውን የትንቢት መንፈስ ታካፍሉ ዘንድ አነሳሳችኋለሁ። ምክንያቱም እግዚአብሔር አባታችሁ ነው፣ ስልጣን አካፍሏችኋል። በኢየሱስ ስም አሜን። ይህ ጸጋው ቃል ሙላት ቤተክርስቲያን የሚዲያ አገልግሎታችን ነው። እኔ መጋቢ ኤርሚያስ ተዘራ እባላለሁ። ሁላችሁንም እወዳችኋለሁ። እዚህ ሰዓት ሕይወታችሁ ለክርስቶስ ኢየሱስ ለመስጠት የወሰናችሁ ሰዎች ከዚህ በኋላ ያለውን ጸሎት አብራችሁ እንድትሉ፣ እኛም ማግኘት የምትፈልጉ ሰዎች ደግሞ ከታች በሚሄደው አድራሻ ልታገኙን ትችላላችሁ። ዩቱባችንን subscribe በማድረግ ያመለጧችሁ ሌሎች መልእክቶች እንድታገኙ ለሌሎችም እንዲደርስ share እንድታደርጉ አበረታታችኋለሁ። ሻሎም ይብዛላችሁ። ዛሬ ራሴን በእሱ አባትነት ስር እከታለሁ የምትሉ ሰዎች ከእኔ ጋር መጸለይ ትችላላችሁ። ይህን ጸሎት አብራችሁ ይጸልዩ። እኔ እግዚአብሔር ክርስቶስን ከሙታን እንዳስነሳው በልቤ አምናለሁ። ኢየሱስም ጌታ እንደሆነ በአፌ መሰክራለሁ። ኢየሱስ ጌታ ነው። ውድ ሰማያዊ አባቴ፣ ክርስቶስ ኢየሱስን ለኃጢአቴ ቤዛ አድርገህ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስን መድኃኒት፣ አዳኝ፣ ቤዛ አድርጌ ተቀብያለሁ። አንተንም ደግሞ አባ፣ አባዬ፣ አባባ እልሃለሁ። ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። ይህን ጸሎት አብራችሁኝ ከልብ ከጸለያችሁ እንኳን ደስ አላችሁ። አብረን አንድ ቤተሰብ ሆነናል።